ትምህርትን አቋርጦ ሄጄ ዋጋለሁ የሚለው ስሜት እንዴት ነው የመጣው?
አገር ፍቅር እንደዚህ ስለነበር ምናምን ብዬ ለዋሽሽ አልችልም። በኋላ መከላከያ ውስጥ ከገባሁ በኋላ ግን ራሴን በጣም እንደ እድለኛ አድርጌ ነው የቆጠርኩት። በምንም መልኩ ጦርነት መልካም አይደለም፣ ጀግንነትም አይደለም። እንደውም ጀግንነት ማዳን ነው።
ሀገር ታማለች የሚሉ ሰዎች አሉና ሀገር ስትታመም በምንድን ነው የምትታከመው?
እኔ የሚጠበቅብኝን ሰራው፣ አንቺ የሚጠበቅብሽን ሰራሽ፣ ያኛው የሚጠበቅበትን ሰራ። Cumulative effect ኡ ሀገራችንን ወደ ተሻለ ሁኔታ ሊያደርስ ይችላል።
እያንዳንዱ ነገር ሲደረግ ሲደረግ ለምን የሚል የለም። እንደ ቅድም ኑሮ ተወደደ ዝም፣ ነዳጅ ተወደደ ዝም፣ ዳቦ ተወደደ ዝም፣ ሽንኩርት አሁን ወደ 90 100 ገባ። ማህበረሰቡን ስናየው ደግሞ በጣም ዝቅተኛ የኑሮ ደረጃ አለ፣ ከፍተኛ የኑሮ ደረጃ አለ። ስለዚህ ይሄን ሁላ ተጽዕኖ ያመጣው ዝምታ ነው።
ፈጣሪ ይመስገን ትዕግስቱን የሰጠኝ ያለመናገሬን የሚሰማ እስካገኝ።
አያቴ ድሮ መልካም ነበር ይለኝ እንደነበር አባቴ ሁሉ ድሮ ቀረ ብሎ ነግሮኝ ነበር። እኔ ግን እላለሁ በዚህኛው ትውልድ ሁሉም ዛሬ እያየሁ ከቀን እንቅልፋቸው በወጉ ያልነቁ፣ ቤት ንብረታቸውን አቃጥለው የሚሞቁ፣ ከእናት እንዳልመጡ እናትን ሲገድሉ ለልጅ የማይራሩ ልጅ እንዳልነበሩ ጀግንነት ማዳን ነው ብለን ስንተዋቸው ወደ ጎን ካደገ ትንሽ ሀሳባቸው።